በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከሁሉ አስቀድሞ ለዚህ ዕለትና ለዚህ ሰዓት እያደረሰን ቸሩ ፈጣሪያችን ልዑለ ባሕርይ እግዚአብሔር ስሙ ለዘላለም ይክበር ይመስገን። የእናታችን የድንግል ማርያም አማላጅነት፣ የመጥምቀ መለኮት ቅዱስ ዮሐንስ ተራዳኢነትና የሁሉም ቅዱሳን ጸጋና በረከት ከሁላችንም ጋር አድሮና ጸንቶ እንዲኖር የአምላካችን መልካም ፈቃዱ ይሁንልን። ሰኔ 30 መጥምቀ መለኮት ቅዱስ ዮሐንስ የተወለደበት ዓመታዊ በዓል በቤተ ክርስቲያናችን በታላቅ ድምቀትና ሁኔታ ይከበራል። የመጥምቀ መለኮት ቅዱስ ዮሐንስ አባትና እናቱ፣ አባቱ ዘካርያስ እናቱ ቅድስት ኤልሳቤጥ ይባላሉ። በዚህ በቅዱስ ሉቃስ ወንጌል ምዕራፍ 1 ቁጥር 5 ላይ ስናነብ የቅዱስ ዮሐንስን አባትና እናት ታሪክ በመጽሐፍ ቅዱስ ተዘግቦ እናገኘዋለን። እንዲህ ይላል ቃሉ። ወሀሎ አሐዱ ብእሲ ወሀሎ አሐዱ ካህን ዘስሙ ዘካርያስ፣ ስሙ ዘካርያስ የሚባል አንድ ካህን ነበረ። ወብእሲቱኒ እምአዋልደ አሮን፣ ባለቤቱ ከአሮን ወገን ነበረች፣ ስሟም ኤልሳቤጥ ይባል ነበር ይላል። ቀጥሎ ወክልኤሆሙ ጻድቃን እሙንቱ በቅድመ እግዚአብሔር፣ ሁለቱም በእግዚአብሔር ፊት በእግዚአብሔር ዘንድ ደጋጎች፣ እውነተኞች፣ ጻድቃን ነበሩ። ወየሐውሩ በኩሉ ትእዛዙ ወሕጉ ወኩነኔሁ ለእግዚአብሔር፣ በእግዚአብሔር አምላክ ሕግ፣ ስርዓት፣ ትእዛዝ እና አምልኮ ይሄዱ ነበረ። ወንጹሐን እሙንቱ እምኃጢአት፣ ሁለቱም ከኃጢአት ንጹሖች ነበሩ ይላል። ባልና ሚስት አንዱ ንጹሕ ሆኖ እሷ ንጹሕ ላትሆን ትችላለች። እሷ ንጹሕ ሆና እሱ ንጹሕ ላይሆን ይችላል። እነርሱ ግን ሁለቱም በእግዚአብሔር ፊት ጻድቃን ነበሩ፣ ከኃጢአትም ንጹሖች ነበሩ ይላል መጽሐፍ ቅዱስ። ቀጥሎ ስናነብ ወክልኤሆሙ ልሂቃን እሙንቱ፣ ሁለቱም ግን አርጅተው ነበረ። ወአልቦሙ ውሉድ፣ ልጅም አልነበራቸውም። ልጅ አልነበራቸውም። ቀጥሎም ወኀለፈ መዋዕሊሆሙ፣ እድሜያቸው አልፎ ነበር። ልጅ የሚወልዱበት የመውለጃ ጊዜያቸው አልፎባቸው ነበረ። ልጅ ሳይኖራቸው አርጅተው ነበረ። ነገር ግን ወእምዝ አመ ያጥን ወእምዝ አመ ይገብር ግብረ ክህነት ዘካርያስ በከመ ይገብሩ ካህናት ይላል። ካህኑ ዘካርያስ ካህን ነው ብለናልና ከመጀመሪያው የክህነት ስራ በሚሰራበት ጊዜ መልአከ እግዚአብሔር ወአስተርአዮ መልአከ እግዚአብሔር፣ የእግዚአብሔር አምላክ መልአክ በምስዋው በቤተ መቅደስ ገብቶ ሲያጥን በምስዋው በቀኝ በኩል መልአኩ ቅዱስ ገብርኤል ቆሞ ታየው። ከዚያ ዘካርያስ ፈራ፣ ደነገጠ። ወወረደ ላዕሌሁ ፍርሃት ወረዓድ ዐቢይ፣ በካህኑ በዘካርያስ ላይ መልአኩ ቅዱስ ገብርኤልን በቤተ መቅደሱ ምስዋዕ አጠገብ ቆሞ ሲያየው ፈራ፣ ደነገጠ። ለምን? መላእክትን ማየት ያስፈራል፣ ያስደነግጣልና። ፍርሃት ረዓድ በዘካርያስ ላይ ሲወርድ ወይም ዘካርያስ ሲፈራ ሲንቀጠቀጥ መልአኩ ቅዱስ ገብርኤል ኢትፍራህ ዘካርያስ፣ ዘካርያስ እኔ ነኝ አትፍራ አለው። ቅዱሳን መላእክት ለጠላቶቻቸው ያስፈራሉ፣ ለወዳጃቸው አያስፈሩም። እኔ ነኝ ሲሉ አያስፈሩም። ከዛ በኋላ ካህኑ ዘካርያስ ከፍርሃቱ ተጽናንቶ ከመልአኩ ከቅዱስ ገብርኤል ጋር ቃል በቃል መነጋገር ጀመረ። መልአኩ ቅዱስ ገብርኤል አትፍራ ብሎ እስመ ናሁ ተሰምዐ ጸሎትከ ቅድመ እግዚአብሔር፣ ጸሎትህ በእግዚአብሔር ፊት ተሰምቶልሃል። ባለቤትህ ኤልሳቤጥ ልጅ ትጸንሳለች፣ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ወይከውነከ ፍስሐ ወሐሴተ፣ ፍጹም ደስታ ይሆንልሃል አለው። ፍስሐ በቤተ ክርስቲያናችን ትርጉም ፍስሐ ሐሴት ማለት ሁለቱም ደስታ ማለት ነው። ግን አባቶቻችን ሊቃውንት ፍስሐ ማለት የልብ ደስታ፣ ሐሴት ማለት የአፍ ደስታ፣ ፍስሐ ማለት ከልብ የሚመነጭ የልብ ሐሴት፣ የልብ ደስታ፣ ሐሴት የሚለው ደግሞ ከልብ የመነጨው ደስታ በአፍ ሲነገር ሐሴት ይባላል። ይሄ የአንደበትም የልቦናም ፍስሐ ፍጹም ደስታ ይሆንልሃል። ግን አንተ ብቻ አይደለም የምትደሰትበት። ወብዙሃን ይትፌስሑ በልደቱ፣ በቅዱስ ዮሐንስ መጥምቅ መወለድ አንተ ብቻ ሳይሆን የምትደሰተው ሌሎቹም ይደሰታሉ። አንድ ሕፃን ቢወለድ የመጀመሪያ ተደሳች የሚሆኑት አባቱና እናቱ ናቸው።
በመጥምቀ መለኮት ቅዱስ ዮሐንስ መወለድ ግን አባቱም እናቱም ብዙዎቹም ናቸው። ለምን ወብዙኃን ይትፌሥሑ በልደቱ ብሎ መልአኩ ቅዱስ ገብርኤል ለዘካርያስ ነግሮታል። ይህንን ሁሉ ሲነግረው መልአኩ ቅዱስ ገብርኤል ለዘካርያስ፣ ዘካርያስ እንደዚህ አለ። አነ ረሳይኩ፣ እኔ አርጅቻለሁ፣ ባለቤቴም አርጅታለች። ከዚህ በኋላ ይህ እንዴት ይሆናል? ልጅ እንወልዳለን ወይ? አርጅተናል እኮ አለው። መልአኩ ቅዱስ ገብርኤል የቅዱስ ሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ ስናነብ እንደዚህ ይላል። አነ ውእቱ ዘእቀውም ቅድመ እግዚአብሔር ዘተፈኖኩ ኀቤከ ከመ እዜኑከ ወእንግርከ። እኔ የቅዱስ ዮሐንስ ልደቱን፣ ጽንሰቱን፣ ልደቱን እነግርህ አበስርህ ዘንድ ከእግዚአብሔር ዘንድ የተላኩህ የእግዚአብሔር አምላክ ባለሟል በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ። እኔ እዋሻለሁ ወይ? አልዋሽም እና እመነኝ። ይሄ በምን ይሆናል ስላለው እኔ አልዋሽም እመነኝ አለው። ከዚህ በኋላ ምልክት ፈልጎ ነበርና ወትከውን በሃመ፣ እስከ ጊዜ እስከሚወለድበት ጊዜ ድረስ ዲዳ ትሆናለህ አለው። ከዚያን ጊዜ ጀምሮ ካህኑ ዘካርያስ ዲዳ ሆነ። ከዚያ በኋላ የክህነት ቤተ መቅደስ ገብቶ እያጠነ ነበርና ይህን ሁሉ ቃለ ምልልስ፣ ይህን ሁሉ ቃል ለቃል ንግግር ያደረጉት መልአኩ ቅዱስ ገብርኤልና ካህኑ ዘካርያስ በቤተ መቅደስ ነው። በቤተ መቅደስ ካህኑ ዘካርያስና ቅዱስ ገብርኤል ቃል ለቃል ሲነጋገሩ ውጪ የሚያሳጥኑት ሕዝቦች ቆመው ይጠብቁት ነበረ። ለምን ዘገየብን? በምን ዘገየ ዛሬ? እያሉ ያደንቁ ነበረ። ከዚያ በኋላ አጥኖ ከመልአኩ ጋር ተነጋግሮ ሲወጣ አንደበቱ ተዘግቶ አዩ። በእውነት በቤተ መቅደሱ የታየው አለ አሉ። በእውነት ሕዝቡ በጣም በእውነት ተረድተውታል። የታየው ነገር እንዳለ መልአኩ ቅዱስ ገብርኤል እንደታየው ተረድተዋል። እግዚአብሔር ቀሰፈዋል አሉ። መልአኩ ቅዱስ ገብርኤል የታየው ነገር አለ ነው ያሉት። እኛ ብንሆን አንድ ካህን ከቤተ መቅደስ ቀድሶ ሲወጣ አንደበቱ መናገር ባይቻል እግዚአብሔር ቀሰፈው ነው የምንለው። እነሱ ግን እግዚአብሔር አምላክ ታይቶታል፣ የእግዚአብሔር አምላክ መልአክ፣ የእግዚአብሔር አምላክ መልአክ ታይቶታል፣ የታየው ነገር አለ ብለው አደነቁ። ከዚያ በኋላ የክህነቱን ስራ ጨርሶ ሲወጣ ቤቱ ገባ። ከ2 ቀን በኋላ ባለቤቱ ኤልሳቤጥ ጸነሰች ይላል። በፈቃደ አምላክ በብስራተ መልአክ ቅዱስ ዮሐንስ መጥምቀ መለኮት ተጸነሰ። መልአኩ ይሄ ቅዱስ ዮሐንስ ተጸንሶ ሳለ እናታችን ቅድስት ድንግል ማርያም ቅድስት ኤልሳቤጥን ልትጠይቃት ሄደች። ወቦአት ቤተ ዘካርያስ ወአምኃታ ለኤልሳቤጥ ይላል። የዘካርያስ ቤት ገብታ ቅድስት ኤልሳቤጥን ቸራለሺ ብላ ድንግል ማርያም እጅ ነሳቻት ቅድስት ኤልሳቤጥን። ከዚያ በኋላ ቅድስት ኤልሳቤጥ ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ ይላል። መንፈስ ቅዱስ አደረባት ማለት አናገራት። ቡርክት አንቲ እምአንስት፣ አንቺ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ። ወቡሩክ ፍሬ ከርሥኪ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስን የሚያድል ነው። ወምንት ውእቱ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ፣ የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? ገረድ አገልጋይ ወደ እመቤቷ ትሄዳለች እንጂ እመቤት ወደ ገረዷ ትመጣለች? እመቤቴ አንቺ ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? አለች ቅድስት ኤልሳቤጥ። ቅድስት ኤልሳቤጥ በአንደበቷ በቃሏ እኔ ምንድን ነኝ ስትል በማህፀኗ ያለው ቅዱስ ዮሐንስ መጥምቀ መለኮት በድንግል ማርያም ማህፀን ላለው ኢየሱስ ክርስቶስ ይሰግድ ነበረ። ቅድስት ኤልሳቤጥ ድንግል ማርያምን የጌታዬ እናት ስትል ቅዱስ ዮሐንስ ደግሞ በማህፀን ሳለ አንፈርዐጸ እጓል በውስተ ከርሥየ በፍስሐ ወበሐሴት፣ በደስታ ለኢየሱስ ክርስቶስ ይሰግድለት ነበረ፣ ለድንግል ማርያም ይሰግድ ነበረ። እኛም በዚህ እናታችን ቅድስት ድንግል ማርያም ወላዲተ አምላክ፣ ልጇ ኢየሱስ ክርስቶስ የባህሪ አምላክ እንደሆነ አወቅን፣ ተረዳን። ለምን ከተባለ ሕፃን ሆኖ በማህፀን ሳለ የተሰገደለት ሕፃን ማን አለ? ሕፃን የሰገደለት ሕፃን ማን አለ? ገና በማህፀን ሳለ ጌታዬ የተባለ ማን አለ? ከመድኃኔ ዓለም ከኢየሱስ ክርስቶስ በቀር ማንም የለ። ሕፃን የሰገደለት በማህፀን ሳለ ጌታዬ የተባለ ሕፃን ሆኖ የተሰገደለት መድኃኔ ዓለም ኢየሱስ ክርስቶስ ብቻ ነው።
እናታችን ድንግል ማርያምም ወላዲተ አምላክ እንደሆነች በዚህ አወቅን፣ ተረዳን። ገና ጸንሳ ሳለች የጌታዬ እናት የምትባል እናት ማን አለች? ገና ጸንሳ ሳለች የጌታዬ እናት እመቤቴ ወደ እኔ ወደ ገረድሽ ትመጪ ዘንድ እኔ ምንድን ነኝ ተብላ የምትደነቅ የምትመሰገን እናት ማን አለች? ከእናታችን ከቅድስት ድንግል ማርያም በቀር ማንም የለም። የእናታችን የድንግል ማርያም በረከቷ ከሁላችንም ጋር አድሮና ጸንቶ ለዘላለም ይኖር። ከዚህ በኋላ ወበጽሐ ወርሃ ለኤልሳቤጥ ከመ ትለድ ወልደ ይላል። የኤልሳቤጥ የምትወልድበት ጊዜ ደረሰ፣ ወለደች። በስምንተኛው ቀን ለቅዱስ ዮሐንስ ስም ሲያወጡለት ካህናቱ ስሙን በአባቱ ስም ዘካርያስ እንበለው አሉ። ቅድስት ኤልሳቤጥ እናቱ ናትና አይ ዘካርያስ አይባል ወይ ወትቤ አልቦ አይሆንም፣ ዘካርያስ አይባል አላ ዮሐንስ ይሰመይ ዮሐንስ ይባላል እንጂ አለች። ከዚያንን አባቱ ዘካርያስ በዓይኑ ማየት፣ በእጁ መጻፍ፣ በጆሮ መስማት ይችላል። አንደበቱ ግን መናገር አይችልም ነበረ። ከዚያንም ማን ይባል ሲሉ በጆሮ ሰምቶ በዓይኑ እያየ አንደበቱ መናገር ስለማይችል ዮሃ ብሎ ሲጽፍ አንደበቱ ተፈታለት። ይህን ላደረገ ለልዑል እግዚአብሔር አምላክ ክብርና ምስጋና ይግባው። ስለዚህ ቅዱስ ዮሐንስ ለአምላኩ በማኅፀን ሰግዷል። በተወለደ ጊዜ የአባቱን አፍ ፈቷል። ከዚህ በኋላ የዘካርያስ የቅዱስ ዮሐንስ አባት ትንቢት ተናገረ። አንደበቱ ተፈታ የሚለው ሁለት ትርጉም አለው። አንደኛው እንደዚሁ መናገር ቻለ፣ ከሕዝቡ ጋር መነጋገር ቻለ፣ ዮሐንስ ብሎ መጥራት ቻለ ማለት ነው። ሁለተኛው ግን አንደበቱ ተፈታ ማለት ትንቢት ተናገረ ማለት ነው። ከሁሉም የሚበልጠው ይሄ ነው። ከሰተ አፉሁ ወነበበ ልሳኑ፣ አንደበቱን አፉ ተፈታ፣ አንደበቱ ተነጋገረ ይላል። ከዚህ በኋላ ካህኑ ዘካርያስ ዮሐንስ ብሎ ከተናገረ በኋላ እግዚአብሔርን እንደዚህ ብሎ አመሰገነው። ይትባረክ እግዚአብሔር አምላከ እስራኤል ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ለእስራኤል መድኃኒትን ድህነትን ያደረገ ይቅር ያለን የእስራኤል አምላክ እግዚአብሔር አምላክ ይክበር ይመስገን ብሎ እግዚአብሔርን አመሰገነ። ቀጥሎ ትንቢት ተናገረ፣ እንደዚህ አለ። ይትባረክ እግዚአብሔር አምላከ እስራኤል ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ አንሥአ ወአንሥአ ለነ ቀርነ መድኃኒተ እምቤተ ዳዊት ገብሩ። ከአገልጋዩ ከዳዊት ቤት ድህነታችን መድኃኒታችን ኢየሱስ ክርስቶስን አስነሳልን ማለት ከዳዊት ባህሪ፣ ከዳዊት ሀገር፣ ከእናታችን ከድንግል ማርያም መድኃኔ ዓለም ኢየሱስ ክርስቶስ እንዲወለድ ፈቃዱ ሆነ ማለት ነው። ይህን ብሎ ትንቢት ተናገረ። ለሕፃኑም ትንቢት ተናገረለት። አንደበቱ ተፈቷላ። ምን አለ? ወአንተኒ ሕፃን ነቢየ ልዑል ትሰመይ። አንተ ሕፃን፣ በእጁ እቅፍ አድርጎ አንተ ሕፃን፣ አንተ የእግዚአብሔር ነቢይ፣ የልዑል ነቢይ ትባላለህ። ወተሐውር ቅድሜሁ ከመ ትጺሕ ፍኖቶ፣ ከፊት ከፊቱ እየሄድህ መንገዱን ትጠርግለታለህ ብሎ ለልጁ ለቅዱስ ዮሐንስ ትንቢት ተናገረለት። ከዚህ በኋላ ካህኑ ዘካርያስ በቤተ መቅደሱ ምጽዋዕ አጠገብ በሰማዕትነት አረፈ። በአጭሩ ካህኑ ዘካርያስ ካህን ነው፣ ነቢይ ነው፣ ሰማዕት ነው። ቅዱስ ያሬድ እንደዚህ ብሎ ገልጾታል ስለሱ ሲናገር፣ ዘካርያስ ካህን ነቢይ ወሰማዕት ዘርእየ ተቅዋመ ማኅቶት። ዘካርያስ ካህን፣ ነቢይ፣ ሰማዕት ነው። ተቅዋመ ማኅቶት ማለት በተቋም ላይ የምትበራ ማኅቶት ድንግል ማርያምን እያየ ዘካርያስ ካህን ነው ብሎ ቅዱስ ያሬድ ስለ ዘካርያስ ካህንነት፣ ነቢይነት፣ ሰማዕትነት በሚገባ ተናግሯልና ከዚህ ሕይወት ምንድን ነው የምንረዳው? ቅድስት ኤልሳቤጥ ድንግል ማርያምን ቡርክት አንቲ እምአንስት ብላ አመስግናለች። ማህደረ መንፈስ ቅዱስ ናት። የመጥምቀ መለኮት ቅዱስ ዮሐንስ እናት ናት። አባቱ ዘካርያስም ካህን ነው፣ ነቢይ ነው፣ ሰማዕት ነው። ቅዱስ ያሬድ ስለ ቅድስት ኤልሳቤጥም ተናግሯል። ኤልሳቤጥኒ ኮነት ዐባየ እስመ ወለደት ነቢየ፣ ኤልሳቤጥ ታላቅ ሆነች ለምን ከተባለ ነቢዩን ወልዳለችና ብሎ አመስግኗታል። አባቱንም እናቱንም አመስግኗቸዋል። አጠቃላይ የቅዱስ ዮሐንስ ማዕረግ በቤተ ክርስቲያን ሲገለጽ መጥምቀ መለኮት ቅዱስ ዮሐንስ አራት ማዕረጎች አሉት። አንደኛው ማዕረገ ነቢይ፣ ሁለተኛው ማዕረገ ክህነት፣ ሶስተኛው ማዕረገ ሰማዕት፣ አራተኛው ማዕረገ መጥምቀ መለኮትነት አለው።
ማዕርገ ነቢይ ማለት የነቢይነት ሀብት፣ የነቢይነት ማዕርግ ያለው ማለት ነው። መጥምቀ መለኮት ቅዱስ ዮሐንስ ከአባቱ ከዘካርያስ ከእናቱ ከቅድስት ኤልሳቤጥ በተወለደ ጊዜ የገሊላ ንጉሥ ርጉም ሄሮድስ አንድ ሕፃን ለመግደል ከብዙ አንዱ ከነዚያ መካከል እሱ ሳይሆን አይቀርም ብሎ በገሊላ 14 እልፍ ከ4000 ሕፃናት አስገድሏል፣ አስፈጅቷል። በዚህ ጊዜ መልአኩ ቅዱስ ገብርኤል አረጋዊ ዮሴፍን ሄሮድስ መድኃኔዓለም ኢየሱስ ክርስቶስን እንዳይገለው ሕፃኑንና እናቱን ወደ ግብፅ ይዘህ ሽሺ፣ ወደ ግብፅ ይዘህ ሂድ ባለው ጊዜ ለእናቱ ለቅድስት ኤልሳቤጥም መጥምቀ መለኮት ቅዱስ ዮሐንስን ሄሮድስ እንዳይገለው እሷንም ወደ በረሃ ይዘሽው ሂጂ፣ ወደ በረሃ ይዘሽው ሽሺ ብሏታል። እናታችን ቅድስት ድንግል ማርያም ልጇ ኢየሱስ ክርስቶስን ሄሮድስ እንዳይገድልባት ወደ ግብፅ ይዛ ስትሸሽ፣ ወደ ግብፅ ይዛ ስትሄድ ቅድስት ኤልሳቤጥም ልጇ መጥምቀ መለኮት ቅዱስ ዮሐንስን ወደ በረሃ ይዛ ሸሽታለች። መድኃኔ ዓለም ኢየሱስ ክርስቶስ ሄሮድስ ከሞተ በኋላ ከግብፅ ተመልሷል። የቅድስት ኤልሳቤጥ ልጅ ቅዱስ ዮሐንስ መጥምቀ መለኮት ግን ሄሮድስ ከሞተ በኋላም አልተመለሰም። ቅድስት ኤልሳቤጥ በበረሃ ሳለች በዚያ እድሜዋ ተፈጽሞ አረፈች። ቅድስት ኤልሳቤጥ ካረፈችበት ጊዜ ጀምሮ መጥምቀ መለኮት ቅዱስ ዮሐንስ ከማንም ሰው ጋር አልኖረም። ብቻውን በዚያ በረሃ ይኖር ነበረ። በበረሃ ሲኖር የላመ የጣመ አልበላም አልጠጣም። የላመ ያልጣመ የላመ የጣመ ነገር እንዳልበላ እንዳልጠጣ መድኃኔ ዓለም ኢየሱስ ክርስቶስ በዚህ በቅዱስ ማቴዎስ ወንጌል ምዕራፍ 11 ቁጥር 18 ላይ እንደዚህ ብሎ መስክሮለታል። ዮሐንስ መጽአ እንዘ ኢይበልዕ ወኢይሰቲ ወኢአመንክምዎ። ዮሐንስ ሳይበላ ሳይጠጣ መጣ፣ ሳይበላ ሳይጠጣ እየጾመ አስተማራችሁ፣ እናንተ ግን አላመናችሁበትም ብሏል መድኃኔ ዓለም ኢየሱስ ክርስቶስ። በዚህ ቃል የምንረዳው መጥምቀ መለኮት ቅዱስ ዮሐንስ እንዳልበላ እንዳልጠጣ እንረዳለን። የላመ የጣመ አልበላም አልጠጣም። በቤተ ክርስቲያን ትምህርት መድኃኔ ዓለም ኢየሱስ ክርስቶስ እየበላ እየጠጣ አስተምሯል። መጥምቀ መለኮት ቅዱስ ዮሐንስ ደግሞ ሳይበላ ሳይጠጣ አስተምሯል። ግን ለምንድን ነው ይሄ የተደረገው ከተባለ ሁለቱም መድኃኔ ዓለም ኢየሱስ ክርስቶስ እየበላ እየጠጣ ያስተማረውም አይሁድን ለመጥቀም ነው። ቅዱስ ዮሐንስም ሳይበላ ሳይጠጣ ያስተማረውም አይሁድን ለመጥቀም ነው፣ ሕዝቡን ለመጥቀም ነው። ለምን በመብላት እየበሉ እየጠጡ ማስተማር ሕዝቡን በፍቅር ይስባልና፣ ሳይበሉ ሳይጠጡ ማስተማር ደግሞ ጿሚነቱን ተሐራሚነቱን አይቶ በጿሚነቱ በተሐራሚነቱ ሕዝቡ ይሳባሉና ስለዚህ ነው። እና ዮሐንስ አልበላም አልጠጣም በገዳም ሲኖር። ይሄ የላመ የጣመ አልበላም አልጠጣም ለምን ሲባል መልአኩ ቅዱስ ገብርኤልም ለአባቱ ለዘካርያስ ሲነግረው ኢይሰቲ ወይነ ወሜሰ፣ የወይን ጠጅ የማር ጠጅ አይጠጣም ብሎት ነበር። እሱም አልበላም አልጠጣም። ነገር ግን ለከዲነ እርቃን ስለሚለብሰው ልብሱ፣ ስለሚታጠቀው መታጠቂያ፣ ለቁመተ ስጋ ስለሚበላው መብል በቅዱስ ማቴዎስ ወንጌል ምዕራፍ 3 ቁጥር 4 ላይ ስንመለከት ተጽፎልናል። እንደዚህ ይላል፣ ወልብሱ ለዮሐንስ ኮነ እምጸጉረ ገመል፣ ወልብሱ ለዮሐንስ ኮነ እምጸጉረ ገመል ወቅናቱ ዘአዲም ወሲሳይሁ አንበጣ ወመዓረ ገዳም። የቅዱስ ዮሐንስ ልብሱ ወይም ቅዱስ ዮሐንስ የሚለብሰው ልብስ ጉመሮ ከሚባል እንጨት ጭረት የተሰራ ተርታ ልብስ ነበረ ልብሱ። ይሄ ይመርብኝ፣ ይሙቀኝ፣ ይድመቀኝ፣ ይደመቅብኝ ብሎ ሳይሆን ለከዲነ እርቃን ወይም እርቃንን ለመሰወር የሚለብሰው ልብስ ይሄ ነበረ። ቀጥሎ የሚታጠቅበት መታጠቂያው ደግሞ ጠፍር ነበረ። ወቅናቱ ዘአዲም ጠፍር ነበረ ይላል። ስለ ምግቡም ሲናገር ወሲሳዩ አንበጣ ወመዓረ ገዳም፣ ምግቡ ደግሞ አንቦጣ የሚባል የጋጃ ማር ሰፈፈት ወይም ይባላል። የጋጃ ማር ወመዓረ ገዳም የበረሃ ማር የንቦች ማር ይለዋል። እነሱ አበዊነሰ ቅዱሳን መልዕልተ ሕግ እሙንቱ፣ ቅዱሳን አባቶቻችን ከሕግ በላይ ናቸው። ከሕግ በላይ ናቸው። ሕግ የሚሰራው ከሕግ በታች ላለ እንጂ ከሕግ በላይ ላለ አይደለም። እና ይሄ አንበጣ ይበላ ነበር ይላል።
ለማንም የጋጃ ማር ይበላ ነበረ ይላል። ይህንን ስለ መብሉ እና ስለ መጠጡ የተነገረውን ቅዱስ ዮሐንስ አፈወርቅ በድርሳኑ ሲተረጉሙ እንደዚህ ይላል። አንበጣ ዘይቤ ልዕልና ስብከቱ ውእቱ፣ መዓር ዘይቤ ጣዕመ ስብከቱ ውእቱ። ቅዱስ ዮሐንስ አንበጣ ይበላል የተባለው በቁሙ አንበጣ አይደለም። ኋላ ምንድን ነው ከተባለ የስብከቱ ከፍታ ነው። አንበጣ በሰማይ ሲሄድ ከፍ ብሎ ነው የሚሄደው። የቅዱስ ዮሐንስ ስብከትም ጽንፍ እስከ ጽንፍ ይሰማል። አባቶቻችን የስብከት ከፍታ ጽንፍ እስከ ጽንፍ መሰማት ነው ይላሉ እንጂ አንድ ሰው ጮሆ ምንም ያህል ቢጮህ ጽንፍ እስከ ጽንፍ መሰማት አይችልም። ነገር ግን ከፍታው የስብከቱ ከፍታ ምንድን ነው ሲባል ስብከቱ ጽንፍ እስከ ጽንፍ ተሰምቷል ይላል። ከዛ የስብከቱ ጣዕም መዓር ዘይቤ ጣዕመ ስብከቱ ውእቱ፣ መዓር የተባለው ደግሞ የስብከቱ ጣዕም ነው እንጂ መብሉ አይደለም፣ የበሉ አይደለም። መዓር ዘይቤ ጣዕመ ስብከቱ፣ የስብከት ጣዕም ምንድን ነው ሲባል ስብከት እንደ በምላስ የሚቀመስ ሳይሆን በሕዝብ ሁሉ ዘንድ ተቀባይነት ማግኘት ነው ይላሉ አባቶቻችን የስብከት ጣዕምና የስብከት ልዕልናን ሲገልጹት። እና ጣዕመ ስብከቱ ልዕልና ስብከቱ ጽንፍ እስከ ጽንፍ የደረሰለት ነው። በዚያ ሲኖር እንደዚህ እያለ ልብሱ ጉመሮ ከሚባል እንጨት ጭረት የተሰራ ልብስ ለብሶ፣ ተርታ ልብስ ለብሶ፣ ተርታ ምግብ እየተመገበ እና ይህንን በገዳም ይህን ያህል 30 ዘመን ከኖረ በኋላ ለስብከት ወጣ። ከዚያ ገዳም የወጣው ሁለተኛ ለስብከት ነው እንጂ ለሌላ ነገር አልወጣም። ለስብከት ሲወጣ ነስሑ ወእመኑ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማይ ቀርባለችና ንስሐ ግቡ እያለ እያስተማረ እያጠመቀ ሲመጣ ከዚያ ከሚማሩት ከሰዎቹ ከሕዝቡ ሕይወቱ፣ ጾሙ፣ ትምህርቱ እና ጥምቀቱ ቢደንቃቸው እንደዚህ አሉ። ኤርምያስ ነው ያሉ አሉ፣ ኤልያስ ነው ያሉ አሉ፣ ከቀደሙት ነቢያት አንዱ ነው፣ ሙሴ ነው፣ ኤልያስ ነው ያሉ አሉ፣ ክርስቶስ ነው ያሉም አሉ። በመጽሐፍ ቅዱስ መጥምቀ መለኮት ቅዱስ ዮሐንስን ክርስቶስ ነው ያሉ አሉ። ኢየሱስ ክርስቶስን ደግሞ መጥምቀ መለኮት ቅዱስ ዮሐንስ ነው አሉ። ያዘዋውሩት አሉ። ግን መጥምቀ መለኮት መጥምቀ መለኮት ነው፣ ቅዱስ ዮሐንስ ቅዱስ ዮሐንስ ነው። እና ክርስቶስ ሰው ማን ይለኛል ሲላቸው ሐዋርያቱን ዮሐንስ ነው የሚሉህ አሉ ብሏል። እና በዚህ ክርስቶስን ዮሐንስ፣ ዮሐንስን ክርስቶስ የሚሉ ነበሩ። እና ግን እሱ ሲመልስ ምን አለ? እኔ ኤልያስም አይደለሁም፣ ኤርምያስም አይደለሁም፣ ሙሴም አይደለሁም፣ ኢያሱም አይደለሁም፣ ክርስቶስም አይደለሁም። የክርስቶስን የእግሩን ጫማ ጎንበስ ብዬ ልፈታና ልይዝ የማይገባኝ የክርስቶስ አዋጅ ነጋሪ ነኝ ብሎ መለሰላቸው። እንደዚህ እያለ ሲያስተምራቸው ሕዝቡ ሁሉ መጥተው ከቅዱስ ዮሐንስ ዘንድ ንስሐ እየገቡ እያመኑ እየተጠመቁ ሳሉ መድኃኔ ዓለም ኢየሱስ ክርስቶስ በዚያ ወራት ይላል፣ በዚያ ወራት ከቅዱስ ዮሐንስ ዘንድ ለመጠመቅ ወደ ዮርዳኖስ ሄደ። ከዚያንን ቅዱስ ዮሐንስ አንሰ እፈቅድ እምኀቤከ እጠመቅ ወአንተ ትመጽእ ኀቤየ፣ እኔ ከአንተ ልጠመቅ እወዳለሁ፣ አንተ ግን እኔን አጥምቀኝ ብለህ ወደ እኔ ትመጣለህ፣ እንዴት ይሆናል አለው። መድኃኔ ዓለም ኢየሱስ ክርስቶስ አምላክ ነውና ህድግ ምዕረሰ፣ አንድ ጊዜ ተው አጥምቀኝ አለው። ቅዱስ ዮሐንስ እምቢ ማለት አልቻለም። ለምን? አዛዡ አምላክ ነዋ። እሺ ብሎ እሺ ላጥምቅህ፣ አንተን ሌላውን ሳጠምቅ ባዕደ አጠምቅ በስመ ዚአከ ወበስመ መኑ አጠምቅ ኪያከ፣ አንተን በሌላው ስም ሌላውን ሳጠምቅ በሌላው ስም አጠምቃለሁ፣ አንተን ግን በማን ስም አጠምቅሃለሁ አለው። ባጠምቅህ ጥሩ፣ ግን አንተን ሳጠምቅ በማን ስም አጠምቅሃለሁ አለው። መድኃኔ ዓለም ኢየሱስ ክርስቶስ ወልዱ ለቡሩክ ከሳቴ ብርሃን ተሳሃለነ፣ የቡሩክ የአብ የባህሪ ልጁ ኢየሱስ ክርስቶስ ሆይ ይቅር በለን እያልክ አጥምቀኝ አለው። ከዚህ በኋላ ወልዱ ለቡሩክ ከሳቴ ብርሃን ተሳሃለነ እያለ መድኃኔ ዓለም ኢየሱስ ክርስቶስን አጠመቀው። የመድኃኔ ዓለም የኢየሱስ ክርስቶስ ትሕትና በባሪያው በአገልጋዩ በቅዱስ ዮሐንስ እጅ ስለተጠመቀ ለዘላለም ሲነገርለት ይኖራል። መጥምቀ መለኮት ቅዱስ ዮሐንስም አምላኩ ፈጣሪው ኢየሱስ ክርስቶስን ስላጠመቀ ልዕልናው ለዘላለም እየተነገረለት ይኖራል።